እንዴት ነሽ? እፈልጋለሁ። የኔ ኧረ በፈጠረሽ በፈጠረሽ። እሺ እሺ።
እዛ ትረብሻለች፣ ዕቃ ትሰብራለች።
መሲ መሲ እባክሽ ይኸውልሽ እኔ ሌላ ሰው ነኝ። እባክሽ እኔ ሌላ ሰው ነኝ። እውነት እንግዲህ ዛሬም አንዲት እህታችን ቤቷ ድረስ ጋብዛኛለች ማለት ነው። ውድ ቤተሰቦች ለምንድን ነው የጠራችኝ የሚለውን አብረን የምናይ ይሆናል። እህታችን ያው ቤት ድረስ ስለጋበዝሽኝ ከልብ አመሰግናለሁ። እስኪ ለእኛም ለተመልካቹም ራስሽን በማስተዋወቅ ጀምሪልኝ።
እሺ፣ እኔ ፌቨን ታምሩ እባላለሁ። እንግዲህ ዛሬ አንተም እዚህ ድረስ ስለመጣክ እጅግ በጣም አመሰግናለሁ። ዋጋ ከፍለ ነው እዚህ ድረስ የመጣው። እንግዲህ ዛሬ እዚህ የጠራውክ አንድ ታሪክ ላጫውት ነው። ታሪኩን በጣም ከባድ ነው፣ አሳዛኝ ነው። ትንሽ በጣም ይከብዳል። ስለ እህቴ ላጫውት ነው እዚህ የመጣሁት። እህቴ ያለችበት ህይወት በጣም አስፈሪ ነው እና ማለት ሌላ ነገር ውስጥ እንዳትገባ እሷንም እንዳላጣት ህይወቷን እንዳታጣ ብዬ ነው አንተን እዚህ የጠራሁት ማለት ነው። እህቴ በነበራት የፍቅር ታሪክ አሁን ያለችበት ትናንት የነበረችበት ሳስበው የእውነት እኔ ራሱ በጣም ያመኛል። ማለት ከባድ ነው። እንዴት ብዬ እንደማስረዳ ራሱ አላቅም። አንተ ራሱ እሷን ብታይ በጣም የእውነት ታዝናለህ። እና አሁን እህቴ በቃ አይምሯም የአይምሮ በሽተኛ ሆናለች። በነበራት የፍቅር ህይወት በጣም ማለት ሰው ራሱ የሚቀናበት ፍቅር ነበረ። ሰው ራሱ በቃ የነሱ ፍቅር የእሷ ታሪክ እኮ የእሷ ልጅ ናት እንደዚህ የሆነችው ምናምን ብሎ በቃ በጣም እንትን የሚል ነበር እና አሁን ያለችበት ህይወት ደግሞ በጣም ከባድ ነው። ምን እንደሆነ አላቅም። እሱም በድንገት ነው ከቤት ወጥቶ የጠፋው ማለት ነው። እሷ ታላቅ እህቴ ናት። ግን አሁን የት እንዳለ ምን እንደሆነ ለምን እንደወጣ ከቤት ብን ብሎ ነው ጓደኛዋ ከቤት የጠፋው። በፍቅር ታሪክ በነበራቸው ጊዜ በጣም ጥሩ ህይወት ነበራቸው። በጣም ብዙ ነገር ነው ያሳለፉት እና አሁን ያለችበት ህይወት የእውነት በጣም ይከብዳል። እኔ እህቴ እንደዚህ ሆኜ ማየቴ በቃ ፈርቼ ነው አንተን የጠራሁት። ማለት ያ ልጅ ምናልባት ካገኘ ነው እንኳን በሚዲያ ላይ ምን ሆኖ የሆነ ሞቶ እንኳን ከሆነ ማለት አንድ ነገር ነው። እሷም ምናልባት ወደ አይምሮዋ ትመለሳለች ብዬ አምናለሁ። እና እንጃ እኔ እንዴት ብዬ እንደማስረዳ ራሱ አላውቅም። ስሜቱ በጣም ከባድ ነው።
እስኪ አይዞሽ ንገሪኝ፣ እህትሽ እስኪ ማን ትባላለች? ከስሟ ጀምሪልኝ።
እሷ ስሟ መሰረት ይባላል፣ እህቴ ማለት ነው። እሱ ደግሞ ግርማ ይባላል። ማለት የፍቅር ታሪካቸው በጣም ጥሩ ፍቅር ነበራቸው፣ ጥሩ ህይወት ነበራቸው። በጣም ብዙ life ነው ያሳለፉት። ከዛ በኋላ በሆነ ሰዓት ምን እንደሆነ አላውቅም። እሷም በሽተኛ ሆናለች፣ የአይምሮ በሽተኛ ሆናለች። ከቤት አትወጣም፣ ከስራውን መስራትም አልቻለችም። ማለት ከስራም ተባራለች። አሁን ቤት ውስጥ ነው ያለችው እና እሱም ማለት ጥሩ life ነበራቸው፣ ጥሩ ህይወት ነበራቸው። ደስተኛ ነበረች በሱ በቃ ያለሱ ወንድ አይታያትም ነበር፣ ያለሱ ወንድ አታምንም ነበር። ግን በሆነ ቅስፈት የሆነ ጊዜ በቃ እሱ ከቤት ተነስቶ ጠፋ። አፈላልገነው ነበረ፣ መስሪያ ቤትም ማለት ብዙ ቦታ ሞክረን ነበር፣ ግን በቃ ልናገኘው አልቻልንም። እሷም አሁን የአይምሮ በሽተኛ ሆናለች። ጸበል ወስደናታል። በቃ የሆነ ነገር ነው የምትሆነው። አብሶ ወንድ ስታይ ደግሞ በጣም ትቀየራለች። እና ማለት እንዴት አድርጌ እንደማስረዳክ እንዴት እንደምነግር እራሱ አላውቅም። ማለት እሷ ስታይ በጣም የእውነት እህቴ በጣም ታሳዝናለች። ማለት እኔ በቃ እንዴት እንደማስረዳ አላውቅም። ማለት እህቴ አሁን ያለችበት ህይወት በጣም ከባድ ነው። ማለት ራሷን ለማጥፋት ትሞክራለች። ማለት እኔንም በቃ አንዳንዴ በቃ በዱላ ራሱ ታባርረኛለች። ማለት እኔ አላውቅም። ማለት ከባድ ነው። ለአንተም ቅድም አይታታል እንዴት እንደምትጨው ማለት ከሰፈር ሰው ጋር አትስማማም። በቃ አሁን ሰው ራሱ ወደኛ ቤት አይመጣም እንደ በፊቱ ማለት ነው።
አሁን ያለችበት በጣም ህይወት ነው ማለት የሆነ ነገር ራሷን ታጠፋለች እያልኩ እየፈራው ነው ማለት እኔ ደግሞ እሷን ማጣት አልፈልግም።
ታላቅ እህትሽ ናት? ታናሽሽ?
ታላቅ ናት።
ስንት አመቷ ነው?
እሷ 38 አመቷ።
አንቺስ?
እኔ 29 አመቴ። ማለት አሁን የፈራሁት በቃ ራሷን የሆነ ነገር እንዳታረግ ነው የፈራሁት። ማለት እኔም በቃ አሁን ከቤት መውጣት አልቻልኩም፣ እሷን እየጠበቅኩ ማለት ነው።
አይዞሽ እኔ አይዞሽ። እስኪ በደንብ ንገሪኝ፣ ልጁ ጋር ግንኙነታቸው እንዴት ነበረ? ምን ያክልስ ጊዜ ቆይተዋል?
ማለት ረዥም ጊዜ ነው የቆዩት አብሮ። ማለት ጥሩ ህይወት ነበራቸው። በጣም ብዙ life አሳልፏል። እኔም በቃ እሱም እንደሆነ አላውቅም፣ የሆነ ጊዜ ነው ከቤት ተነስቶ የጠፋ። በጣም አፈላልገን ነበረ በሰውም በቃ እሷ የምትፈልገው እሱ በቃ ከእሱ ከሄደ በኋላ ነው እንደዚህ የሆነችው።
እስኪ ማለት ስንት አመት ይሆናቸዋል በፍቅር ከጀመሩ ማለት ነው? እስካሁን ድረስ?
ከ high school ስለሆነ 20 አመት ይሆናቸዋል።
20 አመት።
አዎ ማለት ከ high school ነው። High school ገብቶ ዩኒቨርሲቲ ገብቶ ስራ ይህን ሁሉ ጊዜ በጣም ረዥም ጊዜ ነው። ይሄ ረዥም ጊዜ ደግሞ በዚህ ሰዓት እንደዚህ መሆኑ በጣም ከባድ ነው። እኔ ደግሞ እሷ ያለ ቤተሰብ ነው እኔን ያሳደገችኝ። ማለት እሷ ነች ቤት ውስጥ ሁሉም ነገር የምታደርገው፣ ቤቱን ይዛ ያለችው እሷ ነች። አሁን በቃ ጨለማ ውስጥ ነው ያለነው። ህይወት በጣም ከባድ ነው። ማለት እኔ ለእኔ ህይወት ሳይሆን እሷ ራሷን እንዳታጠፋ የሆነ ነገር እንዳትሆን ነው የፈራሁት። ከባድ ህይወት ውስጥ ነው ያለችው። ከባድ ነገር ላይ ነው ያለችው። በቃ ሰውን ራሱ ማየት አትፈልግም። ትጮዋለች። ሌሊት የሆነ ሰዓት ተነስታ ትወጣለች። እንዴት አድርጌ እንደማስረዳ ራሱ አላውቅም። ማለት እኛ ቤተሰብ የለንም፣ ብቻችንን። እሷ የሆነ ነገር ከሆነች እኔ በጣም እንጃ ያማል በጣም።
አይዞሽ። እሷ አሁን ያለችበት ሁኔታ ማለት እንደዚህ ጸበል ምናምን ሕክምና ቦታ አልወሰድሻትም?
ጸበል ምናምን ወስጃታለሁ፣ ግን ያው ነች፣ ለውጥ የለውም። እየባሰባት ነው ያለው።
አሁን እኔ ምን እንዳደርግ ነው የምትፈልጊው?
ማለት እሷንም አግኝታ አውርተ የእሷን እንትን ተረተ ከዛን በቃ እሱን በፎቶም ቢሆን አፈላልገን ማግኘት ከቻልክ ብዬ ነው አንተን የጠራሁት። ምናልባት እሱን ካገኘች ደህና ከሆነች ማለት ነው።
ቆይ ከመለያየታቸው በፊት ተጣልተው ነበረ?
ኧረ አልተጣሉም። ማለት እሱ የሆነ ሰዓት ነው ተነስቶ የጠፋ። ምንም ማለት ምን እንደሆነ ራሱ አናውቅም።
እሷን ለመጠየቅ ለማውራት አልሞከርሽም? እሱ ከጠፋ በኋላ?
ሞክሬያለሁ። ምንም አልሆንም፣ አልተጣላንም። ማለት እኔ ሲጣሉም አላየሁትም።
እሷ ምን ትላለች?
በቃ እንዴት ከቤት ተነስቶ ምን ሆኖ ነው የጠፋ? ምንድን ነው የተፈጠረ? ማለት ደህና ነበረች። ከዛ በኋላ ነው በቃ እሱ ወጥቶ ከቀረ በኋላ አፈላልገን ስናጣ እንደዚህ የሆነችው።
አይዞሽ። እስኪ ያልነገርሽ ነገር ካለ ንገሪኝ። ስለ ቤተሰቦቻችሁም።
ማለት ቤተሰቦቻችን የሉም። እኔና እሷ ብቻ ነን ያለ ነው። እኛ ማንም የለንም ከእሷ ውጭ እኔ ማንም የለኝም። ማለት እሷ አሁን እንዳትሞት የሆነ ነገር ራሷን እንዳታጠፋ ራሷን እንዳትጎዳ ነው። ምናልባት አንተ ማለት ማግኘት ከቻልክ በሚዲያ ላይ እንደዚህ ሞቶም ከሆነ በቃ ወይ ሌላ ቦታ ሆኖ ከሆነ ማግኘት የምንችልበት መስመር ካለ ብዬ ነው እንድትረዳኝ እዚህ ድረስ የጠራውክ።
ችግር የለውም ግን ማለት ነው እስኪ ስለ እሱ ንገሪኝ።
ስለ ግርማ?
አዎ ግርማ ነው ስሙ?
አዎ።
እሺ እስኪ ስለ እሱ ንገሪኝ። ማለት
እሱ
እንዴት ማለት አልተጋቡም እስካሁን?
ለመጋባት እያሰቡ ነበር።
ምን ያክል ጊዜ ሆናችሁ ከጠፋ እሱ?
1-2 አመት ሞልቶታል።
ከጠፋ?
አዎ።
ይህን ሁሉ አመት እንዴት አልተጋቡም?
ማለት በቃ አንዳንድ ነገር ለማስተካከል አላ ማለት የራሳቸው ምክንያት አላቸው።
ይህን ሁሉ አመት?
አዎ።
ፈጣሪ።
በቃ ሊጋቡ ምናምን ወስኖ ነበረ። እሱ የሆነ ጊዜ የሆነ ስራ ብሎ ወጣ፣ በዛው አልተመለሰም፣ በዛው ቀረ።
ለመደወል ቤተሰቦችን አታውቁም እንዴ ይሄን ሁላ ጊዜ?
ደውለን ሞክረነዋል፣ ግን እነሱም በቃ የት እንደሄደ አናውቅም ነው ያሉ። በጣም ብዙ ነገር አድርገናል እሱን ለማግኘት ግን አልቻልንም። ማለት ሰው ሞቶም ከሆነ እኮ የሆነ እረፍት ነው ለአንተም፣ ግን ምንም ነገር መስማት አልቻልንም አሁን።
አይዞሽ፣ እስኪ እሷን ዝም ብለን እናወራትና።
ያው ማውራት ከቻለች ነው እንጂ እሷ ያው ብዙም አይደለችም፣ አይምሮዋ ብዙም ስላልሆነ ከባድ ነው እሷን ማውራት ራሱ። ግን ብትሞክር ደስ ይለኛል።
አሁን ቤት ውስጥ ነች፣ ስራ ምናምን አትወጣም?
አትወጣም። ስራ ቦታም በቃ ማለት መስራት አልቻለችም። እዛ ትረብሻለች፣ እቃ ትሰብራለች። ሰፈር ራሱ አሁን ብዙ አንወጣም። ለምን ሰው ካየች ድንጋይ ትወራወራለች ምናምን።
አይዞሽ፣ ችግር የለም። እስኪ እሷን እናግኛትና አይሻልም?
እስቲ ከቻለች እንግዲህ።
Okay። ውስጥ ነበር ድምፅ ሰማ የነበረው፣ ውስጥ ላይ ነች።
አዎ።
ውድ የፕሮግራማችን ቤተሰቦች፣ እንግዲህ ያው እህቷ መሰረት ትባላለች፣ ታላቅ እህቷ ማለትም ከእሷ በ9 ዓመት የምትበልጣት ማለት ነው። እሷ እንዳለች ከሆነ በፍቅር ተጎድታለች፣ የምታፈቅረው ልጅ ጠፋ እና እሱን አፈላልግልኝ ነው ያለችው። እሱ በመጥፋቱም የእሷ ታላቅ እህት በጣም ተወዳት ስለነበረ፣ በጣም ተወደው ስለነበረ ያው ትንሽ ጥሩ ላይ አይደለችም ማለት ነው። እስኪ ያለችበትን ሁኔታ አብረን እናያለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መሲ፣ መሲ እንዴት ነሽ?
ምን አመጣሽብኝ? ምን ሊያደርግ መጣ?
መሲ
ምን ሊያደርግ?
መሲ ተረጋጊ፣ ተረጋጊ።
ትተኛለህ? አትይኝ፣ ልቀቀኝ። ተከተለኝ። ቢሮ ለቅቄ መጣሁ። ምን ትፈልጋለህ? ልቀቀኝ።
አይደለም፣ እሺ እወጣለሁ። እሺ መሲ።
አንዴ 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 ቆይ አንዴ አንዴ ተረጋጊ፣ ተረጋጊ።
ቆይ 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 መሲ፣ ቆይ እኔ ላረጋጋት። መሲ ተረጋጊ።
ትከተለኛለህ እንዴ?
እሺ እሺ፣ እባክሽ እባክሽ ተረጋጊ። እኔ ሌላ ነኝ፣ ስለተሸፈንኩ እኮ መስያት ይሆናል።
አስወጪኝ! አልፈልገውም፣ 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 አልፈልገውም። ይውጣልኝ!
እባክሽ
አስወጪልኝ! አልፈልገውም። እኔ
ልብሱን ትልበስ፣ አልብሻት፣ አልብሻት እባክሽ።
አልፈልገውም፣ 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 አልፈልገውም ብዬ ተደብቄያለሁ። አልፈልገውም።
መሲ መሲ እባክሽ፣ እኔ ይኸውልሽ እኔ ሌላ ሰው ነኝ። ይሁን እህት እባክሽ፣ እኔ ሌላ ሰው ነኝ። እኔ መስያ ነው ተሸፍኜ ስታይ
እኔ አልፈልገውም፣ አልፈልገውም።
መሲ እኔ እኮ ሌላ ሰው ነኝ።
ምን ሊያደርግ መጣብኝ? አልፈልግም። ተደብቄያለሁ። በቃኝ፣ በቃኝ፣ በቃኝ። አልፈልግም፣ አልፈልግም። ዞር በይልኝ አንቺ፣ ዞር በይልኝ።
ኧረ አልብሻት፣ ይሄን ልብስ ልብሷ እንትን ብሏል።
ምን ልብስ አለኝ? በቃ ከግርማ ወዲያ ልብስ የለኝም። አልፈልግም፣ አልፈልግም። ውዳቂ አድርጎኛል። አልፈልግም፣ አልፈልግም። አንድ ህይወት አይደለም አንቺንም ሄዳለሁ።
እኔ ግርማ ጋር አገናኝሻለሁ እኮ።
እኮ ሊያገናኝሽ ነው።
ከየት ልታመጪው?
ግርማ ጋር ላገናኝሽ ነው እኔ።
ከየት ሊመጣ ግርማ መምጫ የለው።
አዳምጪኝ፣ አንዴ ብቻ ስሚኝ፣ እሺ፣ አንድ ጊዜ፣ አንድ ጊዜ ስሚኝ።
ቆይ ቁጭ በይ አንቺ መጀመሪያ እናስቀምጫት። ቁጭ በይ አንቺ ትረጋጋለች። ይኸውልሽ ግርማን እኔ አገናኝሻለሁ።
እህቴ በእናትሽ ሰው ለእኔ ስትይ።
እባክሽ ተነሽ።
በእኔ ጦስ እኮ ተሰቃየሽ አንቺ። እኔ አንቺን አስተምራለሁ ብዬ እኔ ተምሬያለሁ ብዬ እኔ ተምሬያለሁ ብዬ ነው እኮ አንቺን ደግሞ ላስተምር። እኔ ባዶ ነኝ ብዬው ቤተሰብ የለንም ብዬው ግርማ እኔ አላቅም፣ እኔ አላቅም።
እሱ እኮ ሊረዳ ነው አሁን፣ እሱ ሊያገናኝሽ እኮ ነው።
ከየት ያመጣዋል? ከየት ያመጣዋል?
እኮ እሺ፣ አንድ ጊዜ ተረጋጊ። እሺ በቃ አንዴ።
ተይኝ። እድሜ ዘመኔ ሁለ ነገር ተበላሽቶ ግርማ።
ይኸው እኔ ሌላ ሰው ነኝ። ግርማን አገናኝሻለሁ።
ከየት ታመጣዋለህ? እኔ አትታዩኝ። ወንድ የሚባል ነገር ማየት
መሰረት። መሲ ይኸውልሽ መሲ፣ እኔ ላስረዳሽ። እኔ ግርማን አገኝልሻለሁ።
እሱ እኮ ሊያገናኝ እኮ ነው የመጣ እኮ፣ ተረጋጊና።
መሲ። እኔ መልኬን አሳይሻለሁ። እኔ ሌላ ሰው ነኝ መሲ።
አቦ ዝም በል፣ የምን መልኬ ዝም በል። ለዛ ከየት አባቱ ይመጣል?
ቆይ እባክሽ፣ እባክሽ፣ እሺ፣ እሺ፣ ቆይ።
ልቀቂኝ፣ አልረጋጋም። በቃ ወንድ ማየት አልፈልግም።
ችግር የለም።
ወንድ ማየት አልፈልግም። Please, please, please አልፈልግም። ቢሮ ለቅቄ መጣሁ።
አላሳዝንሽም።
ልቀቂኝ። የብዙ ህይወት ነው ያጠፋሁት።
ፊቴን ላሳይሽ?
ለወንድ ብዬ ዞር በልኝ።
ወይኔ ይኸውልሽ፣
ልቀቀኝ።
እኔ አላሳዝንሽም። እሺ።
ዞር በል።
ወይኔ
አትምቺው፣ እሱ ምን
ችግር የለውም። ዱላው ቆይ አንዴ እባክሽ።
ከየት ነው የሚያመጣው?
ይኸው መሲ፣ መሲ እባክሽ ይኸውልሽ እኔ እወጣለሁ።
ተረጋጊ፣ እሱ ይወጣል።
እሺ ቆይ እኔ እንዳትቀርጸኝ ፊቴን ይኸው መሰረት ይኸው ይኸኛው ፊቴን ይኸው መሲ፣ ይኸው ሌላ ሰው መሲ፣ ይኸው መሲ፣ ይኸው ሌላ ሰው ነኝ እኔ።
ማነህ አንተ?
ይኸው የኔ አይዞሽ።
አታልቅሽ፣ በቃ አታልቅሽ፣ በቃ አታልቅሽ። አታልቅሽ፣ እሺ በቃ። እሱ እኮ ከእሱ ጋር ሊያገናኝሽ እኮ ነው። አሁን እኮ ተረጋጊ። ካልተረጋጋሽ እንዴት
የኔ ጌታ ታገኘዋለህ።
እባክሽ እባክሽ መሲ።
የኔ ጌታ ታገኘዋለህ።
አገኘዋለሁ። አዎ አተረጋጊ አንቺ።
እሺ ስትረጋጊ እኮ ነው። እባክሽ።
የስንት ዓመት ህይወቴን
አይዞሽ።
ልጅነቴን አብረን ከሱ ጋር ብቻውን አይደለም መጨረሻው አላማረም። የኔ ጌታ ይቅርታ፣ ይቅርታ የኔ ጌታ።
ችግር የለውም መስዬ።
ተረጋጊ። እሺ።
ተይኝ ተይኝ። የልፋት መጨረሻ ወጥቶ መቅረት ነው።
እኮ እሱ እኮ አሁን እሱ ሊያገናኝሽ እኮ ነው።
ተረጋጊ።
ታገናኘኛለህ?
አገናኝሻለሁ። እፈልገዋለሁ፣ የት እንዳለ እፈልገዋለሁ። የኔ እህት አይዞሽ።
አያታ።
ልቀቂኝ በቃ።
እሺ እኮ ተረጋጊ።
ምን እንደላኩሽ አውቃለሁ። አንቺንም ምን ላኩሽ?
ለእኔ ብለሽ እኮ ነው አውቃለሁ፣ ግን ተረጋጊና መፍትሄ
ምን ላኩሽ? በቃ እኔ ማንንም ወንድ የሚባል ማየት አልፈልግም።
አይደለም እኮ ለእሱ ብለሽ አንዴ እንደዚህ ሆንሽው።
አዎ።
መሲ እባክሽን ተረጋጊ።
ተረጋጊና አሁን እሱ እኮ ከእሱ ጋር ሊያገናኘን ነው።
ታውቂያለሽ ታሪካችን
እንካ እየደወሉ እያስቸገሩኝ ነው። አይዞሽ ተረጋጊ።
እሺ ተረጋጊ።
መሲ እስኪ ንገሪኝ፣ እስኪ ንገሪኝ እስኪ ስለሱ።
ወይኔ ምን ብዬ ልንገርህ የኔ ጌታ፣ በጣም ከባድ ታሪክ ነው፣ ልነግርህ አልችልም።
እሺ ተረጋግተሽ አሁን ለእሱ አውሪ። እኮ ተረጋጊና አውሪ። እሱ ማግኘት አይደል የምትፈልጊ? እሱ ብለሽ አንዴ እንደዚህ ሆንሽው።
እውነት ነው።
እኮ በቃ ተረጋግተሽ አውሪ።
ንገሪኝ እስኪ ተረጋጊና መሲ አይዞሽ። እኔ
እነግርሃለሁ። እኔ እውነተኛ ታሪኩን ትፈጽሞ እንደሆነ እነግርሃለሁ። ወይም እንደ ግርማ ወጥተህ ከቀረህ በጣም አዝናለሁ።
አዎ ንገሪኝ።
ሁለተኛ ገደልከኝ ማለት ነው። እንደምታየኝ እዚያ ውስጥ ነው የምኖረው።
እኔ ችግር የለውም። ይኸውልሽ መሲ እኔ አፈላልጋለሁ፣ ችግር የለውም።
ሰው ማየት አልፈልግም። ሰው ማመን አቃተኝ፣ ከሱ ወዲያ አቃተኝ።
ምን ሆኖ እንደጠፋ ታውቂያለሽ?
አውቃለሁ።
ምን ሆኖ ነው የጠፋው?
አውቃለሁ። ምን አላውቅም። ጠዋት ወጣ፣ በዛው ቀረ። በቃ ቀረ ቀረ። ክፉ የለን ምን የለን ምን የለን፣ አልተጣላን።
ስንት አመት ሆናችሁ?
ኧረ በእናትህ ምን ብዬ ልንገርህ፣ ረጅም አመት ነው።
ታሪኬን ሁላ ከእሱ ጋር እኔም እሱ ከኔ ጋር እኔ ከእሱ ጋር ብዙ ታሪክ አሳለፍን።
እሺ አታልቅሽ። አሁን ንገሪው፣ እውነቱን ንገሪውና በደንብ እንትን እንዲል።
ታሪካችን ልበልህ ቢቻለኝ ጤነኛ ከሆንኩ በመጽሐፍ እጽፈዋለሁ የኔ እና እሱን ታሪክ።
ተረጋጊ። አሁን አታልቅሽ።
እውነት ታገኘዋለህ።
አገኘዋለሁኝ፣ እፈልግልሻለሁ የኔ እናት፣ አንቺ ተረጋጊ።
ታሪካችን የልጅነት ጓደኛዬ ነው። በልጅነት ያወቅኩት ታውቃለህ። ምን ብዬ ልጥራለህ? 9ኛ 10ኛ ክፍል ሆኜ ማለት ነው። የዛን ጊዜ እድሜ አስበው ልጅነት አለ፣ ሁሉ ነገር ፍራቻ አለ፣ ፍቅር አለ። እዛ መሀል ሆኜ አንድ ቀን library
በቃ አታልቅሽ፣ እባክሽ
ያስለቀሰኝ ብቻ መኖር የሚቻል ነበር። ለካ ግን
አታልቅሽ።
ፍቅር አሸንፎኝ ነው፣ እሱም ተሸንፎ ነው። ስህተተኛ እንዳልለውም ግራ ገባኝ። ክፉ የለውም፣ ወጥቶ ቅርት ነው ያለው። እና library ቁጭ ብለን አያውቀኝም አላውቀውም። ክላሳችን የተለያየ ነው እና እሱ ማሰሪያ ክፍል ነበር እና እዛ library እያጠናሁ እያለ በእናትህ ምን ነው ዛሬ ያነሳህብኝ? ጭራሽ ወደ ኋላ መለስከኝ። እና ያንን መጽሐፍ እየሰራው እያለ እሱም ከወደዛ ተቀምጦ ቀና ሲል አይን ላይን ተገናኘ፣ ተገጣጠምን በቃ። ከዛ እኔ ደነገጥኩ። ለካ በዛ ሰዓት እሱም ደንግጧል። ከዛ በኋላ እኔ መጽሐፍም አቃተኝ አልኩ። በቃ ያንን ነገር አላነበብኩትም። አስሬ ቀና እያልኩ ልጎቹን እየገለጥኩኝ እንዲህ ሳየው እሱም ያየኛል፣ እንዲህ ሳየው እሱም ያየኛል።
ውሃ አምጪላት አንቺ።
መጨረሻ ላይ መጨረሻ ሁለታችንም እንጃ ምን ብዬ ልንገርህ፣ በቃ ያንን መጽሐፍ ከደንኩ ስወጣ ወዲያውኑ ተከትሎ መጣ። መጽሐፉን አስረከበን ወጣን። እንደዚህ እንትን ተሰጥቶ ነው የምትገባ እዛ library። ስንወጣ በቃ አብሮኝ ወረደና የኔም እጅ ይንቀጠቀጣል። እሺ ከዛ አልኩ ወዲያውኑ እሱም ይንቀጠቀጣል እኔም እንቀጠቀጣለሁ። ማለት እኔ እንጃ ፍቅርን ያሳለፈ ያውቀዋል በለ ምንም አይነት ንግግር የለን። ወደ ክላሴ እንደምገባ ነገርኩት። እሱም ወደ ክላሱ ገባ። ሌላ ምንም ያወራነው ታሪክ የለም። Next ስንገናኝ በቃ ወደ እኔ ይመጣ ጀመር፣ እኔም ወደ እሱ ይሄድ ጀመርና ጓደኞቼ ምንድን ነው ከዚህ ልጅ ጋራ ምናምን ሲሉኝ ምን ብዬ ልበል፣ ስለሚያስፈራም ስለሚያሳፍርም አልገልጽላቸውም። እሱም ለጓደኞቹ አይገልጽም። እና በተወሰነች ሰዓት የኳስ ሜዳ አለ፣ ተደብቀን ወደዛ ጋር እኔና እሱ እናወራና ከስንት ጊዜ በኋላ እወድሻለሁ እወድሃለሁ ተባባልን። ምን ልበልህ vibrate እያደረግን ነው መዋደዳችንን የገለጽ ነው። ከዛ አብረን ጎበዝ ተማሪ ነው፣ እጅግ ጎበዝ ተማሪ ነው። እኔም እንደዛው ነበርኩና ቀጠልን። ለትምህርታችን ጊዜ አለን፣ ለእንደዚህ የምናወራው ጊዜ አለን። አብረን ብዙ ጊዜ መናፈሻ ቦታ ሄደን እናነባለን። ያስረዳኛል፣ እኔም በማውቀው አስረዳዋለሁ። ያው እኩል class ስለነበረን ማለት ነው። እንደገና ደግሞ ስለ ፍቅር እናወራለን። እኔ አላውቅም።
እባክሽን ተረጋጊ።
እባክሽ አታልቅሽ።
አሁን እኮ ተረጋግተሽ ነበር።
እና ማንኛውም አልኩ ከ class class እያለፍን ስንሄድ ማንኛውም ጓደኛዬ ለጥቂት ሰዓት እሱ ስልክ የለም የዛን ሰዓት እንደዚህ እንትን የሰለጠነ ሰዓት አይደለም። ስልክ የለንም፣ በቤት ስልክ ነው። አሁን ትንሽ ቀን ራቅ ካለኝ ጓደኞች መጥተው እኔን ሲያወሩ የእሱን ስም ቢጠሩ እጅግ ደስተኛ ነኝ አልኩ። ሁለ ሰው መጥቶ ስለ እሱ ቢያወራኝ እንጂ ወይኔ ያመኛል። አንተ ልጅ ምን መጣህብኝ ዛሬ?
የኔ እናት የኔ ተረጋጊ።
ሰዎች ጠቅላላ ስለ እሱ ሲያወሩ እኔ ደስተኛ ሆናለሁ አልኩ። ፍንድቅድቅ ያለዛ በጣም እነጫነጫለሁ። ከዛ እሱም እንደዛ ሆኗል ለካ። ከዛ ስንል ስንል ዩኒቨርሲቲ ገባ። ዩኒቨርሲቲ ከገባም በኋላ አንድ እንትን ነው የደረሰን፣ አንድ ካምፓስ እና በጣም ያሳዝናል። በእናትህ ከትምህርቴም እንዳልተጓጎል ወደ መጥፎም እንዳንገባ እና እዛ ዩኒቨርሲቲ ውስጥ የሴት dorm የወንድ dorm አለ።
በዛች በረፍታችን ሰዓት እንደዚህ ወጣቶች ሴቱም ወንዱም ኳስ ሜዳ አለ፣ ተቀላቅለ ኳስ እያየህ የምታወራበት እዛ እናወራለን። አንዳንዴ ደግሞ library እንገናኛለን። እዛ ውስጡ ላጠብቆኝ እስክንመረቅ ድረስ እኔ አላቅም፣ ወንድሜ ልበለው፣ አባቴ ልበለው፣ ዘመዴ ልበለው፣ እኔ በጣም ይከብደኛል የሱ ነገር። ፍጹም ሌላ ጉዳይ ነገር እንኳን እንትን ያለኝ የለም። ከዛ ስንል ራሳችንን እንቻለን፣ ተመረቅን። ከዛም እሱ እኔ ቤተሰብ የለኝም፣ አንድ ታናሽ እህቴ ያለች የ4 ዓመት ታናሽ እህቴ በቃ አትማርም እና ግማሽ አስባለሁ ለቤተሰብ ማለት ነው። ማለት እሱ ጥሩ ሰው ነው፣ ጥሩ ነገር ወደፊት መራመድን ነው እንጂ እዚህ ጋር መውደቅን አያስብም። እና እንደዛ ስንል ስለ እህቴ ሳወራ በቃ እንረዳታለን ምናምን አለን። ስራ ያዝን፣ አብረን ተቀላቅለን መኖር ጀመርን። ከእሱ ጋር እየኖርን ደግሞ እህቴን አምጥቼ እጅግ እኔ ልነግርህ አልችልም፣ እንድትማር እንድታጠና የምትፈልግነውን ነገር እያደረገ እሱም አልኮ ያነባል፣ ወደፊት መራመድ ነው የሚፈልገው እና ማስተርሱ ሊሰራ እኔንም ተማሪ እያለኝ እኔ አላቅም።
አታልቅሽ፣ በቃ አታልቅሽ፣ ተረጋጊ።
እባክሽ አታልቅሽ። አሁን እኮ ደህና ተረጋግተሽ ነበረ እኮ።
እሱ እኮ ለእኛ ብሎ ነው ጊዜውን እዚህ መስዋዕት አድርጎ ያለ። ስለዚህ ተረጋግተሽ አውሪው።
ወይኔ ለሰዎች አልኩ፣ ለሰዎች ጥሩነትን ወጣት ስትሆን መፋቀር እንዳለ ለሰዎች ያስረዳን ሰዎች ነው ማለት ወደ ሌላ አደጋ ሳንገባ ተምረን ጨርሰን ሳንለያይ መኖር እንደምንችል ብዙ ጓደኞቼ ያወቁበት ነበረ። ግን አሁን እኔ ወይ ጎርፍ ወይ እሳት ነው ከሰው ጋር ልይት የሚያደርግህ በአንድ ጊዜ። በአንድ ጊዜ ጠዋት በሰላም ወጥቶ እልም ብሎ ሲቀርብኝ ምኑን ሊያዘው ቢሮ ውስጥም ብሰራም
ቤተሰብ የለም የፈለጋችሁት?
እኔ አጠያየኩ አጠያየኩ፣ ምንም ሊገኝ አልቻለም። ፈለግኩት ፈለግኩት ፈለግኩት፣ አሁን ደከመኝና ይኸውልህ እንደምታየው አንድ ክፍል ውስጥ ተዘግቼ ውላለሁ። ሰው ማየት አስጠላኝ፣ ስራ መስራት አስጠላኝ እለዋለሁ።
ደህና ነሽ እኮ አንቺ፣
ጥዬው መጥቼ ቁጭ አልኩ።
ደህና ነሽ አንቺ እኮ።
ስራውንም በቃ ምን ደህና ነኝ ወይ ግርማ ካደኝ ልበለው ወይስ ሞተ ልበለው? በጣም ይከብዳል። ወይ ግርማ፣ አንተ ግርማ፣ እኔ አላውቅም። ግርማ እኔን መካድ ክዳኝ ነው ወይ? ዞር በልልኝ። ዛሬ ወንድ አልፈልግም፣ አልፈልግም።
ወይ ፈጣሪ ሆይ እባክሽ እባክሽ፣
ወንድ የሚባል አልፈልግም።
ተረጋጊ።
Never ዞር በልልኝ።
ተይ ተይ እናትሽ።
አልፈልግም። ወንድ የሚባል ማየት አልፈልግም።
አይደለም እሱ እኮ ለአንቺ እኮ ነው፣ ለአንቺ እኮ ነው።
ዞር በል፣ በፍጹም ዞር በል። እኔ ወንድ ማየት አልፈልግም፣ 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 አልፈልግም።
መሲ ይኸውልሽ ተረጋጊ እኮ። ግርማ ማየት አትፈልጊም?
ከካደኝ ወዲያ ወዴት ነው የምፈልገው?
እሺ አንዴ አንዴ፣ እሺ አንዴ ተረጋጊ እኮ አሁን ይኖራል።
ይሙት ይኑር አላወቅኩትም። እኔ አላወቅኩም።
ይኸውልሽ እሱ እኮ ሊያገናኝሽ ነው፣ ከእሱ ጋር ሊያገናኝሽ ነው።
ግርማ በዚህ አይጨክንም።
መስዬ ስወድሽ ለእኔ ስትይ ለእኔ ስትይ እኔ አላሳዝንሽም እኮ።
እናንተ ወንዶች እንደዚህ ክዳችሁ በህይወት ትገኛላችሁ። እኔ አላምንም።
ሁሉ ሰው እኮ አንድ አይደለም።
Never። እኔ አላውቅም።
ስለዚህ እኮ ተረጋጊ። እሱም እኮ ምን እንደሆነ አይታወቅም ወይ ይገኛል። ግን ተረጋግተሽ አውሪ። እሱ እኮ ከእሱ ጋር ሊያገናኝሽ ነው። እሱ ማግኘት አይደል የምትፈልጊው?
ይኸውልሽ እባክሽ መሲ አዳምጪኝ፣ እኔ ልንገርሽ። ሁሉም በፍቅር የተጎዳ አለ፣ ግን ሴት ብቻ አይደለም ወንድም በፍቅር ይጎዳል። አንቺ በጣም ተወጂዋለሽ፣ ታምነሽለታል። ግን ደግሞ ሲጠፋ ምን ገጥሞት እንደሆነ በምን ታውቂያለሽ? ይሄ ልጅ
እሱም እኮ እንዳንቺ ሆኖ ይሆናል።
ለስንት አመት አይደለም የእሱን ጭራ ተከትዬ እሱም የኔን ጭራ ተከትሎ ነው እኮ የኖር ነው።
እኮ
እና እሱን ካገኘሁት ምን አይነት አውሬ ወንድ ብዬ ልየው እና ወንዱ ለእኔ ማየት አልፈልግም።
አይደለም።
በቃ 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 አልፈልግም። ዞር በልልኝ በቃ በቃ
እሺ እኔ ዞር እላለሁ፣ ችግር የለውም።
እባክሽ
ግን ይኸውልሽ አንቺ አሁን ደህና መሆን አለብሽ።
እኔ አልፈልግም። ክድት
ይኸውልሽ ከርቶሽ አይደለም ምን እንዳጋጠመው በምን ታውቂያለሽ?
ይኸውልሽ ወደ ራስሽ ተመለሽ። እሱም እኮ እንዳንቺ ሆኖ ይሆናል እኮ፣ ምን እንደሆነ እኮ አናውቅም። ግን እሱ አሁን ፈልጎ ሊያገናኝሽ ነው።
ቆይ እሺ ተጎድቶ ቢሆንሳ?
እባክሽ
እሺ
እኔ አላቅም።
እ
እሱን አምላክ ነው የሚያውቀው።
እኮ ተረጋጊ
እኮ ታዲያ ከርቶኛል የሚለውን እሳቤ ለምን ታመጪዋለሽ አይምሮሽ ላይ?
እኔ አምላክ ነው የሚያውቀው። እንዴት ታዲያ እንዴት ልበለው?
ራስሽ እየተጎዳሽ ነው
ውልቅ ብሎ ቅርት ሲል እውነት ከርቶኝ
እኮ ምን እንደሆነ እኮ
እኮ።
እውነት ከሌላ ሴት
አይታወቅም።
ምን ሆኖ ነው?
ጋር እሱ ያወራ ይሆን?
እሺ
ያ ይዘን የጻፍንበት ወረቀትን ይዞ እዛች ቤትም ደብተር ይዞ ይጽፍ ይሆን?
መስዬ እኮ ተረጋጊ።
ያነብ ይሆን? Never አይሆንም።
አውቃለሁ እኮ አውቃለሁ፣ እሱን እኮ አውቃለሁ አውቃለሁ እኮ ተረጋጊና ይኸውልሽ
ይኸውልህ ታየዋለህ፣ መጽሐፉ እንዳላነበው ይኸውልህ ዞር በይልኝ። ታውቂያለሽ፣ ይኸውልህ ብላሽ አድርጎኝ ግርማ ይኖራል በህይወት፣ እኔም ብላሽ አድርጎኛል።
ይቅርታ እሺ አባቴ
ይኸውልህ የምወደው ሰው እወደዋለሁ እኮ ግርማ።
እኔ ችግር የለም ይገባኛል። አዎ
I love you so much.
እኮ በቃ እሺ ተረጋጊ ተረጋጊ እሺ እኮ ተረጋጊ።
አላውቅም አላውቅም፣ እኔ አላውቅም።
ይኸውልሽ አሁን አንቺ እሱን ካገኘሽው ደህና ትሆኛለሽ፣ ግን ያገኘዋል እኮ ተረጋጊ።
እኔ አላውቅም። እውነት ሌላ ቤት ተቀምጦ ግርማ ሌላ ቦታ ኖሮ እኔ አላውቅም።
አይደለም ስወድሽ እሺ
እኔ አላውቅም። ህይወቴ ነው ብዬ ህይወቴ እኔን እኮ በቃ እኔ አላውቅም።
እኮ እሺ ተረጋ። አሁን እኮ እሱ ይኸውልሽ ሊያገናኝሽ ነው፣ ከእሱ ጋር ሊያገናኝሽ ነው። እሱን ማግኘት አንፈልጊም?
እስቲ እሺ እሺ ልበልሽ።
አውሪዋ። እሱ እኮ ለእኛ ብሎ ነው ለእኛ ብሎ እኮ ነው እዚህ የመጣው።
ያንቺንም ህይወት አለ ግን ለእኔ መማሪያ ለአንቺ መማሪያ ይሆንሻል።
እኮ አውቃለሁ እኮ እሺ።
እውነት ካለ እኔ ጥፋቴ ምን እንደው እኔም በሌላ ሴት never አላስገባውም። ያነበበው መጽሐፍ ትንሽ አይቀጣውም። እኔ አላውቅም። ምን ልበል?
ወንድሜ ይቅርታ እሺ።
ሳይኮሎጂ ምኑን ልጥራልህ?
እኔ ችግር የለውም። እኔ ምንም
እኔ ያመኛል። አሁን አሁን ራሴን ያመኛል።
እሺ መስዬ አሁን ይኸውልሽ፣ እሺ እኔንም አታስጨንቂኝ።
እኔ ራሴን ያመኛል።
እኔ እኮ እየተጨነቅኩ ነው።
ራሴን አሞኛል።
በቃ እሺ ተይ እንደሱ አትያዢ፣ አውሪው እሺ እሱን።
እኔ ምን ላውራህና በጣም ህይወታችን እንዴት ነው? እናትህን ትወዳታለህ አትወዳትም?
በጣም እወዳታለሁ ከራሴ በላይ።
ግርማን እኔ እወደዋለሁ። ግርማን በጣም እወደዋለሁ፣ ልነግርህ አልችልም። ሁለ ነገሬ ነው። ለደቂቃ አንለያይም እና ምን መዓት መጥቶ ውልቅ ብሎ እንደሄደ እኮ ለእኔ ራሴ ምንም ልሰራ አልቻልኩም።
እሱ ምን ሆኖ ነው እዚህ ጋር እኮ ነው። ቆይ ምን ሆኖ ነው
ምንም
እኮ ምን እንደሆነ አናውቅም እኮ ወይ
የጠፋው የሚለው እስኪ እባክሽ እኔ ይኸውልሽ አሁን ይሄ ልጅ
አንድ ጓደኛ ህይወቴ ነው እስከ መጨረሻው ነው ብለህ አስበህ ውልቅ ብሎ ቅርት ሲል ምን ትላለህ?
ቆይ እሺ አንድ ጥያቄ ልጠይቅሽ። ይሄ ልጅ አንቺ አሁን ይጠላኛል ብለሽ ታስቢያለሽ?
እኔ አላስብም።
በቃ ስለዚህ ለምን ታዲያ ይጠፋል? የሆነ ነገር ካልሆነ ይሄ ልጅ በዛው እንዴት ሊጠፋ ይችላል ስታስቢው?
ስለ ይኸውልህ አንድ ሰው አንድ ነገር ሊጠፋ የሚችለው በሁለት ትዳር መሀል ውሸት ሲኖር፣ በቃ ጓደኛ ሆነ ስትኖር ውሸት ከዋሸ ውሸት ያስጠፋል። እንደገና ደግሞ የሰው አደራ ተቀብለ ለሰው የሆነ ነገር ከሚስት ደብቀ ከጓደኛ ከምትወዳት አብረሃት ካደግከው የደበቅከው በትክክል ልጠፋ ትችላለህ። እዚህ ጋ እኛ ምንም ነገር የለ ከኔ የተደበቀ። አንተ 20 ምናምን አመት ቀላል ነው እንዴ? በእናትህ ልጅ ወልጄም ብዙ ነገር የምናደርግበትን ይኸውልህ ብዙ ነገራችንን save የምናደርገው ለማደግ ትልቅ ለመሆን ነው። ይኸውልህ ትልቅ እኔም እሱን ስከተል እኔ አላቅም። ተወኝ በእናትህ ጠፋብኝ። ምን ላውራ አላቅም። ምን እንቀሰቀስክብኝ?
እሺ ተረጋጊ።
ብዙ ነገሮችን ለማደግ እየሄድን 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 በድንገት በድንገት እኔ አላቅም።
ይኸውልሽ እሺ እባክሽ ተረጋጊ። ተረጋጊ። ይኸውልሽ አሁን ይኸውልሽ የእኔ እህት ሊገኝ ይችላል ሊገኝ ይችላል።
እየወደድኩት እየወደድኩት እንዲህ አይነት ነገር አለ። ሳልዋሸው ሳልደብቀው ሳይዋሸኝ ሳይደብቀኝ መጥፋት አለ እንዴ? የዋሸነው የሆነ ነገር ቢሆን ይጥፋ፣ ምንም ማለት አይደለ አይደለ? ወንድ በወንድ ይተካል። ይሄ ግን ምንም መተኪያ ላገኝለት አልቻለም። ጥሩ ነገሩ ወንድሜ ምን ብዬ ልግለጽልህ? በቃ አንተ ፍቅር ይዞ አያውቅም ልጅ ነህ፣ ግን ምን ታደርገዋለህ? በትምህርት ቤት ሰዓት ያልኩ በትምህርት ቤት ሰዓቴ ፍቅርንና ትምህርትን አብረን አሳልፈን ይሄ ነገር ይሆናል ውልቅ ብሎ መቅረት አስብ።
እኮ ተረጋጊ።
ስንት ዘመናችንን ዘመኔን የበላው ልበለዋ። በቃ እንግዲህ ወጥቶ ከሆነች ሴት ጋር ካገኘሁት never እኔ ሰው አልሆንም። አሁንም ደግሜ በቃ
እሺ ተረጋጊ። ውሃ ጠጪ።
ምን አለ ብታይኝ።
በእናትሽ
በቃ እሺ ተረጋጊ። ይኸውልሽ የኔ እህት አሁን እሱ እኮ ምን እንዳጋጠመው የምናውቀው ነገር የለም። ቤተሰቦች አሉት ወይ? እስኪ መልሽልኝ።
ቤተሰቡ እኔ ነኝ፣ ሁለ ነገሩ እኔ ነኝ፣ እኔ ነኝ። በቃ እኛ ራስ እኔ እሱ ተረዳርተን እዚህ ጋር የደረስነው እኔና እሱ ነን። እኔ ቤተሰብ አንድ ቀን መጥቶ እንዲህ ነው እንዲህ ነው ወይንም የረዳንና እስክሪብቶ የገዛለት ሰው የለም። ይሄን አምኖ ያውቃል። ገባ ሉክ የገዛልህ ነው፣ ለአንተ ደብተር የገዛልህ ነው ዘመድህ አይደለ? እስከዛ ድረስ እኔ ማውቀው ዘመድ የለኝም። በቃ የተወሰኑ ናቸው፣ በርቀት ነው። እነሱንም ወጥተው ቀረብ ብላቸው እኔ ምን ብዬ ልንገርህ ፈለግ ነው
ማለት ያው እኔ ዘመድ ያልኩት የገዛ ለማለት ሳይሆን እሱን ለመፈለግ የሄድሽበት ቤተሰብ ጋር አልሄድሽም?
ሄድኩኝ።
እሺ።
አላየነውም፣ አልመጣም። አንቺን ነው የምንጠይቀው አሉኝ። ጭራሽ ምን ይሰማል ያልሄድኩበት
እሺ ታዲያ ይሄ ልጅ ቆይ የግዴታ ክዶኛል ብለሽ ነው ማሰብ ያለብሽ ወይስ ደግሞ የሆነ ነገር ሆኖ ቢሆንስ ብለሽ ለምን አልተጨነቅሽም?
የአቅሜን አልኩ። ተደብቄ ለእሷ ናት ያለችኝ። ማንም ሳያየኝ ሬሳ ቤት እንደፈለግኩት ነው የምነግርህ። ተወኝ በቃ በቃ ተወኝ በቃ።
ተረጋጊ፣ ይኸውልሽ፣ ተረጋጊ አሁን።
በቃ ይሄን ሁሉ አድርጌ አላውቅም፣ አውጪልኝ፣ አላውቅም።
እሺ እኔ እረዳሻለሁ። ይኸው አሁን እኔ እፈልገዋለሁ።
እሱ እኮ ይፈልገዋል።
እሺ የምትነግሪኝ እኮ ነገር እንድፈልገው ያግዘኛል።
አሁን ፎቶውን ምናምን እንሰጠውና ፈልጎ ያገናኘናል።
ለዛ ነው አሁን የምትነግሪኝ ነገር እኔ እሱን ለመፈለግ ስለሚያግዘኝ ነው። ለዛ ነው።
የሆነ አንዳንድ ነገር ንገሪውና ፎቶውን እንሰጠዋለን። ከዛ እሱ ፈልጎ ያገናኘናል።
የ graduation ፎቶውን እሰጥሃለሁ። እንደውም ከሁሉም ይኸውልህ እንደ ዝም ብሎ መና ሰው አይደለም። ወይ ጫት ሲቅም ወይ ሲጋራ ሲያጭስ ወይንም ዳንስ ቤትን ያላገኘሁትም።
አሁንም እኮ ምን እንደሆነ እኮ አናውቅም።
ትምህርት ቤት ውስጥ library ነው እኔ እና እሱ የተገናኘ ነው። ገባ ከገባ ልንገርህ፣ በቃ እውቀት ያለው ቦታ ነው የተገናኘ ነው አልኩህ። ስለዚህ እንዲህ አይነቱ ሰው ሰውን ሊከዳ ይችላል ወይ? አንድ ሴት ሊከዳ ይችላል?
አይከዳሽም።
በቃ ምንም አላወቅኩት።
ምን ሆኖ ነው ታዲያ?
እንግዲህ አፋልጉኝ አለ አላውቅም።
እሺ ቆይ ተጎድቶ ሞቶስ ቢሆን እሺ በምን ታውቂያለሽ?
እንግዲህ
ይሄኔ ካጅ ነው የሚባለው? መልሽልኝ። ይሄ ልጅ እሺ በቃ በወጣበት ቀርቶ ቢሆን እሳሽ?
ስለዚህ አናውቅም።
ይሄ ልጅ ማለት ኃጢአት ሰርቷል፣ ጥፋተኛ ነው፣ በአንቺ ላይ ስህተት ሰርቷል። ይሄኔ እኮ እሱ ሲወጣ አንቺን እያሰበ ወደ ቤቴ እመለሳለሁ ብሎ አስቦ ሊሆን ይችላል። ግን በዛው ከቀረስ
እኔም ይመጣል ብዬ አስቤው ነው ይኸውልህ አይምሬን ስቼ እንዲህ የተቀመጥኩት መስራት ስችል እንዳልሰራ ሆኜ እልሃለሁ።
ግን ይኸውልሽ ምን ለማለት
በቃ
ይኸውልሽ አሁን አይምሮሽን እኮ ማለት ነው ይሄን የምልሽ አሁን ይኸውልሽ ላንቺ አስቤ ነው፣ እየተጎዳሽ ነው ይሄ ልጅ ማለት ነው። ማመን ያለብሽ በደህናው ካልሆነማ እኔ ጋር ይመጣል የሚለው ሀሳብ ውስጥሽ ላይ ሊኖር ይገባል።
እኔም እኮ ሁሌ እንደዛ ነው የምላት።
ይሄ ነገር ሲሆን ደግሞ ብዙ ጊዜ ሲያልፍ ማለት ነው ውስጥሽ ይጨነቃል፣ ታዝኛለሽ፣ የሰው ልጅ ነሽ። ከዛ በኋላ ግን ወደ ራስሽ ትመለሻለሽ። አሁን ግን ክዶኛል፣ ከድቶኛል የሚለው ሀሳብ አይምሮሽ ላይ ሲመጣ በዛ ላይ ሰይጣን አለ፣ እሱም ተጨምሮበት ብዙ ነገር ይጨምርብሻል።
ይኸውልህ አዎ ይኸውልህ ወንድሜ ቆንጆ አለባበስ ለብሶ መጽሐፍ የያዘ ሰው ሳይ ተከትየው ረጅም መንገድ እንደሚሄድ ነው እሱን ይመስለኛል።
ምክንያቱም ፍቅር ስለሆነ።
እና ከባድ ነገር እና ባልወጣ ከምወጣ ባልወጣ የሚለውን ወስኜ ቁጭ ብያለሁ። እና አቅሙ ካለህ የምትችል ከሆነ እሰጥሃለሁ ፎቶ፣ ምንም ድብቅ ነገር የለውም።
እፈልጋለሁ ፎቶውን፣ ችግር የለውም። የኔ እህቴ ይኸውልሽ አሁን
ግን እሱ አሁን ያለሽን በደንብ ስሚ። ይኸውልሽ ተረጋግተሽ ወደ ራስሽ
እሰማዋለሁ።
እህትሽ በጣም
ተመለሽ።
እሱን ካገኘልኝ እኔ እህቴ ተረጋግቼ
ተጨንቃለች።
እኮ እኔም እኮ ተጨነኩ እኮ።
መስራት አቅም አለኝ፣ እሰራለሁ
እሱ አሁን እኮ እሱን ፈልጌ ያመጣው ለአንቺ ብዬ ነው
መስራት አቅም አለኝ። የውሸት document አልያዝኩም። የእውነተኛ document ኤን ይዤ አሳያለሁ።
እኮ።
የተቀመጥኩ ሴት ነኝ፣ የእውነተኛ document ኤን። ስለዚህ መስራት እችላለሁ። የእሱን ግን ያለበትን ደረጃ ማወቅ እፈልጋለሁ።
ይኸውልሽ አሁን እሱ ከሞተም ከኖረም እሱ ፈልጎ እንዲያገኘው እናደርጋለን። እሱን አሁን ፈልጌ ያገኘሁት ለአንቺ ብዬ ነው።
እሺ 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 ከሆነማ አዳነኝ ማለት ነው።
ስለዚህ ተረጋግተሽ ወደ ራስሽ ተመልሰሽ እሱ የሚልሽን በደንብ አዳምጪ ለእኔ ስትይ። ስለዚህ በቃ አይምሮሽን እንትን በይ
ከሆነ እኔን አዳነኝ ማለት ነው። እኔን አስተካከለኝ ማለት ነው።
እኮ ያስተካክልሻል።
ግን አሁንም እንደዚህ ጠይቆኝ ጠያይቆኝ ከጠፋ እኔን ዳግም አበላሸኝ ማለት ነው። ይኸውልሽ ልብሴን አውልቄ
አያበላሸሽም፣
ውይ የኔ እህት እኔ እንደዛ አይደለም።
ራቁቴን እንዲሄድ አደረገኝ ማለት ነው። ዞር በይልኝ።
ቆይ እሺ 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 ተረጋጊ።
አያደርግሽም።
ቆይ እንደዛ አትንኪያት። እኔ የትም አልሄድም። እሱን ፈልጌ ደግሞ አገኛለሁ። እሺ የኔ እህት ተረዳሽኝ?
እሺ
ምንም አይነት ህይወት ሁኔታ ላይ እንዳለ ደግሞ ስልክ እየደወልኩ አወራሻለሁኝ። እንደዚህ እንደዚህ አይነት ቦታ ላይ ይገኛለሁ ማለት ሂደቱን እንዳለ እነግርሻለሁ። እሺ
እሺ
አዎ፣ አትጨነቂ። በቃ የሚያናደዳት ነገር ተቃራኒ የሆነ ነገር ስናወራባት ትበሳጫለች።
አዎ ትበሳጫለች በጣም።
አዎ፣ እሱን ነገር መጠበቅ ነው በቃ።
ያው
እሱን እናገኘዋለን። ያለበትን ቦታ ሁኔታ ታውቂያለሽ። እሺ አንቺ አሁን አይምሮሽን አረጋጊው። እኔ የትም አልጠፋም። ይሄው ስልክ እንለዋወጣለን፣ እየደወልሽልኝ ያለሁበትን ሁኔታ ምን እንደደረሰ እነግርሻለሁ።
እሱንም ታወሪዋለሽ።
በአካል መምጣት ካለብኝ እመጣለሁ። ችግር የለውም። እዚህ ሁኔታ ላይ የሚያደርስሽ ነገር የለም።
በቃ እሺ ተው ልረፍበት በቃ።
ታያት፣ በቃ ችግር የለውም።
እሺ እንግዲህ ይቅርታ አስቸገርኩ በጣም።
ትረጋጋ።
ያው እንደምታያት ነው፣ እሷ እንደዚህ ነች። ያለንበት ህይወት በጣም ከባድ ነው ማለት እኔ እንጃ።
እሱ አሁን ያው ማለት ትንሽ ውስጧ ስለተጎዳ ነው እና ብዙ ጊዜም ስለቆየችበትም ጭምር ይመስለኛል።
አዎ ግን በቃ እንደዚህ ነች። ሁሌም እኮ ማለት እኛ አሁን ማንም ሰው አይመጣም እኛ ቤት ማለት ነው። አብሶ ወንድ ልጅን በቃ ማየት አትፈልግም። ወንድ ልጅ ሲመጣ እንደዚህ ያደርጋታል። በምትችለው አቅም ከቻልክ ያው አዎ ታያለች።
ፎቶውን ግን ትመለከታለች።
እኔ እንደውም አንዴ ደብቄባት ነበረ አብዳ በቃ አምጪ የታረግሽ ምናምን ብላኝ ነበር።
ምን ትላለች ፎቶውን ስትመለከት?
በቃ ታለቅሳለች። በፊት ያሳለፉትን ነገር እያለች ብቻዋን እንትን ትላለች። በቃ ማልቀስ ነው እሱን እያየች ማልቀስ። በቃ እቃ ትወረውራለች እና በጣም ከባድ
አንቺ ተረጋጊ። ለእሷ ግን ማድረግ ያለብሽ ነገር በቃ እንዲህ እንደዚህ አይነት ስሜት ውስጥ የሚከታት ነገር ላይ አትገፋፊ። ወንድም ቢሆን ደግሞ በቃ ይሄ ነገር እስከሚስተካከል አዎ
ማንም አይመጣም እኮ። አንተም ያው እንደዚህ አይነት ሚዲያ ላይ ስላለ ምናልባት ካለም ከሞተም የሆነ መፍትሄ ካገኘክ ብዬ ነው።
እሱ ችግር የለውም። እሱ ያው ይሄ ነገር ትክክል ከሆነ እኔ ፈልጋለሁ በቻልኩት አቅም። ግን ደግሞ አሁን እቺ ልጅ እሱስ ከመጣ በኋላ ወደ ራሷ ትመለሳለች ወይ ነው።
አሁን የእሱን ስም ስታወራ ራሱ እኮ በቃ ታገኛታለህ ይገኛል እሱ ምናምን ስትል የሆነ መለስ ትላለች። ፎቶውን ራሱ ስታይ በቃ መለስ ትላለች። በቃ እሷ እሱ የምትፈልገው እሱን ነው። እሱን ካገኘች ወደ ራሷ ትመለሳለች፣ እርግጠኛ ነኝ። ማለት በሱ ነው እንደዚህ የሆነችው፣ እዚህ ቦታ የደረሰችው፣ ከስራውም የወጣችው። ሌላ ነገር ምንም ነገር የለም እኔ የማውቀው ማለት ነው። ከቻልክ እንደው ብትረዳን ከእግዚአብሔርም ታገኛለህ።
ይህ እኮ ግዴታዬ ነው፣ ማድረግ ያለብኝ ነገር ነው።
እኔ ለህይወቷ ነው የፈራሁት አሁን ማለት በቃ እኔም ከቤት አልወጣም። ጸበል ቦታም ታስቸግራለች፣ በቃ ሰፈር ላይም ታስቸግራለች።
አንቺ በቃ በቻልሹ ሞራሏን ለመጠገን ሞክሪ። ማለት እህቷ ነሽ፣ ከአንቺ የተሻለ የሚቀርባት የለምና።
አዎ አውቃለሁ።
አዎ ማለት በቃ ሞራሏን እየጠበቅሽላት የምታወራው ሀሳብ ላይ ደግሞ ተቃራኒ አትሁኝባት።
እሺ።
በቃ የምትልሽን እሺ እያልሻት፣ ነገር ግን ያን ነገር እንዳታደርግ ደግሞ በተግባር ማሳየት ነው እንጂ አሁን እሷ ታውቂያለሽ ተጎድታለች።
ያው በጣም ተጎድታለች። ያው እንደምታያት ምግብ አትበላም።
እኔ እንጃ። አሁን ደህና እያወራን ነበር።
አንዳንዴ እንደዚህ ያደርጋታል፣ ይወስድ መለስ ያደርጋታል እና ያው እንደዚህ ነው
እና በቃ እኔ ያው መሄድ አሁን በቃ ልሂድ፣ ፎቶዎቹን ትልክልኛለሽ?
ልክልሃለሁ።
እባክህ ልጄ፣ እባክህ ወንድሜ፣ በእናትህ ግርምዬን አንተ ስለ ፍቅር አምላክ ብለህ
የኔ እህት
እኮ ያመጣልሻል
እባክህ ስለ ፍቅር
እፈልጋለሁ።
ያመጣልሻል፣ ያው
እባክህ
የኔ እህት ኧረ በፈጠረሽን
ያመጣልሻል፣
ቤት ውስጥ ሆኜ
በፈጠረሽ።
ያመጣል እኮ ያመጣልሻል።
አልበላሽ፣ እባክህ አምጣልኝ
እሺ የኔ እህት እሺ እሺ
እሺ ተነሽ፣ በቃ
ግርምዬ፣
እሺ እሺ
ተነሽ፣ እሺ እሺ ተነሽ፣ በቃ
ስለ ፍቅር ብለህ
እሺ የኔ እህት እባክሽን።
ተነሽ፣
ስለ ፍቅር ብለህ ምንም አላጠፋሁም፣
ወይኔ በፈጣሪ
እባክሽ መስዬ፣ እባክሽ
ምንም አላጠፋሁም።
አላጠፋሽም አላጠፋሽም።
ያመጣል። እሺ በቃ እሺ ተነሽ፣
አንቺ አዎ
ልቀቂ፣ ልሄድ ነው እያለ አይደለ እንዴ?
እሺ። አይሄድም፣ አይሄድም፣
ልሄድ
አልሄድም አልሄድም። እሺ
አይሄድም፣ አይሄድም፣
አይደለ እንዴ?
እሺ
እባክህ
መሲ አይሄድም። ይኸው ቁጭ ብሏል እሱ።
እሺ የኔ እህት
እባክህ
በቃ ቁጭ በል፣
እሺ ቁጭ በይ፣ ይኸው ቁጭ እላለሁ።
እባክህ የእኔ ጌታ፣
ይኸው ተቀመጪ
ቁጭ በል፣ ይኸው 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 ቁጭ እላለሁ።
እሺ ቁጭ እላለሁ፣ ቁጭ እላለሁ፣ ችግር የለም
እባክሽ። እሺ
እሺ ተነሽ።
እላለሁ፣ ችግር የለም፣ ችግር የለም።
እሺ እላይ ቁጭ አትይም?
ተው ይሁን፣ ሁሉም መቀመጫዬ ነው። ተው
እባክሽ አልጋ ላይ ነው። ነይ ከፍ በይ ትንሽ እባክሽ። ነይ የኔ እህት ተነሽ፣ ልበሺ ጫማሽን። ይኸው
አንቺንም አሰቃየሁሽ።
እኔ አልተሰቃየሁም። እኔ የምፈልገው አንቺ ደህና እንድትሆኝልኝ ብቻ ነው።
ብዙ ማድረግ የምትችይውን
እኔ ምንም አልተሰቃየሁም እኮ አላረጋለን።
ብዙ ታደርጊያለሽ ብዬ ነው። እኔ አውቄ አይደለም እህቴ፣ እህቴ
በእናትሽ በቃ ተይው። እኔ እኮ ደህና ነኝ።
አውቄ አይደለም።
እኔ የምፈልገው ይኸውልሽ እኔ አውቃለሁ አውቃለሁ፣ ግን እኔ የምፈልገው አንቺ ደህና እንድትሆኝልኝ ብቻ ነው።
የማላምነውን ሰው አምጥቼ አይደለም፣ አብረን ስለተማርን ብዙ ስላደረገ አንቧል ብዬ ነው፣ ያነበበ ነው ብዬ ነው እኔ እንደዚህ የሚያደርገኝ።
ይሆናል፣ ይመጣል፣ ይመጣል እኮ። እሺ ተረጋጊ።
እኔ አስሮ የሚያስቀምጠኝ አልመሰለኝም ነበረ።
እኔ እኮ አንቺ እንደዚህ ስትሆኝ እኮ በጣም ይከፋኛል እኮ። ተረጋጊና ይኸውልሽ፣ እሺ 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 በቃ እኮ ተረጋጊ።
ይቅርታ እህቴ ይቅርታ። የኔ ህይወት ተበላሽቶ ያንቺ እንዲበላሽ አልፈልግም።
አይበላሽም፣ የኔ ህይወት አይበላሽም፣ ምንም አይሆንም እኮ። አንቺ ተረጋግተሽ ለእሱ አውሪው። እሱ እኮ በጣም ብዙ ስራ አለበት፣ ለእኛ ብሎ ነው እዚህ ጋር ቁጭ ያለው።
ይሁን ነገርኩህ። በእናትህ ጓደኛዬ ተምሯል፣ የተማረ ነው፣ ንጹህ document ያለው ሰው ነው፣ ብዙ መስራት የሚችል ነው፣ ብዙ ከስሩ ማሳደግ የሚችል ነው። ግን ያማል ነገሩ፣ ወጥቶ ቅርት ያማል። ይሄ ያመም እንዲህ ህይወቴ፣ ትዳሬ፣ የነገ የተነገ ወዲያ ህይወቴ ብዬ ነበር። ይኸውልህ ባንወልድም እኔ ምንም ችግር የለም ብዙ ቅር ስላለ ነው። ግን አያምም ይሄ ነገር። ግርማ እውነት ይኖራል፣ ግርማ
እረዳሻለሁ።
ይኖራል፣
እውነት ይመጣል።
ይመጣል።
ያነበበ ሰው ሰው ይከዳል አይመስለኝም። እኔ ምንም አልልህ። ያ የዩኒቨርሲቲ ቆይታችን ይውቀስህ። ያላንተ ማየው የለኝም።
እሱም እኮ ምን እንደሆነ አናውቅም።
በተረጋጋ አንደበቱ ውልቅ ብሎ መቅረት እኔ አላውቅም።
በቃ እኮ ተረጋጊ፣
እሱን የመሰለ ሰው መከተል።
አይዞሽ። እሺ ውሃ አንቺ ጠጪ፣ ይችን
ጠጪ፣ እሺ ውሃ።
እሺ
አንተንም አሰቃየን፣ በጣም ይቅርታ።
ጨምሪላት፣ ውሃ ጨምሪላት፣
ይቅርታ ወንድሜ።
አንቺ ውሃ አምጪላት።
እሺ
የኔ እህቴ ይኸውልሽ ሁሉም ነገር ይስተካከላል። እሺ
እሺ
ደግሞ የተሻለ ጊዜ አሁን ሊመጣ ይችላል።
ይመጣል። ግን ተምረህ እንዳልተማርክ ቤት ውስጥ ስትውል
እሺ ሁሉም ይስተካከላል። ደግሞ አንቺ ጠንካራ ነሽ። በጣም ነው የምታስብልሽ እህትሽ፣ በጣም ትጨነቃለች ላንቺ።
በጣም እሷን ጎዳኋት። ግርማን እያልኩ እኔ እሷን ጎዳኋት።
አልተጎዳችም እሷ። ጠጪ፣ ውሃ ጠጪ
ጠጪ፣ ጠጪ፣ እሺ ስለኔ አታስብ፣ ዝም ጠጪ።
እሺ
እባክሽ። ጠንካራ ነሽ እኮ አንቺ።
ይከብዳል።
ያሳለፍኩት ዘመን ይከብደኛል፣ መጃጃሌ ይከብደኛል አልኩ። ነገርኩ እኮ ደጁን ማየት ጠላሁኝ፣ ደጁን ጠላሁ። ድምፅ ስሰማ ያን ድምፅ እየተከተልኩ ማረጋገጥ አለብኝ። ከኋላ የነበርኩት ከፊት ዞሬ አያሃለሁ። ምን ታየኛለች ሲሉኝ መልስ የለኝም። መልስ ያሳጣኝ ግርማ ነው። በመሀላችን ውሸት ቢኖር አልኩ እኮ። ሁሉን ነገር አብረን ነው ያፈራነው። እኔ እና እሱ የተገናኘ ነው በእስክሪብቶ ዘመናችን ነው አልኩ። በገንዘብ አልልህ፣ በገንዘብ ተጣላን። ከኔ የደበቀው ከሱ የደበቀው ምንም ሀብት ንብረት የለንም። እኔ ሀብት የሚባል ነገር ጭራሽ መስማት አልፈልግም። በቃ ግርማና እኔና እሱ ነን። በቃ በበስ ነው እኔ ካለው አለሽ እኔ እየተባባልን የኖር ነው አልኩ። ስለ ዛሬ ውሏችን ነው ደስ ብሎ ነው የምንውለው። ትንሽ እኔ ምን ልበልህ፣ ወዴት ልፈልግህ ግርማ? እኔ ፈለግኩ፣ ዞርኩኝ፣ አጣሁ።
ይኸውልሽ እሺ
በቃኝ በቃኝ። አሁን ተደብቄ ቁጭ ብያለሁ። ዞር በይልኝ።
በቃ አታልቅሽ፣ እሺ አታልቅሽ፣ በቃ
በቃኝ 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 በቃኝ።
እሺ እሺ በቃ እሺ በቃ እኔ መሄድ አለብኝ ልሂድ።
አታልቅሽ፣ በቃ በቃ እሱ የሚሄድና እሱን ቻው በለው።
እባክሽ በቃ እሷ ተረጋጋ ተረጋጊ። እሺ እኔ እህት እኔ ደግሞ እሱን እፈልጋለሁ። እሺ እኔ እህት
ይኸውልሽ አሁን ፎቶውን ሰጥተናል። ከዛ መረጃውን እንትን ብሎ አፈላልጎ
ስጩ ስጩ፣ ያውልህ
እፈልጋለሁ። ይኸውልሽ ባጣው እንኳን ሚዲያ ላይ እንዲታይ አደርጋለሁ።
ያለበትን ነገር እናውቃለን።
ይታይሽ። እሺ
ስለዚህ አንቺም ካለ ወይ ካሌለ አይምሮሽ ያርፋል።
እሺ እሺ፣ እንግዲህ እጠብቅሃለሁ። እሺ እሺ
እሺ የኔ እህት
እሺ እናመሰግናለን ወንድሜ፣ በጣም
እሺ። መቼም አታላዩ ሰው እንዳትሆንብኝ ብዬ እጠብቃለሁ።
ተረጋጊ።
አይሆንም። እሱ እንደዚህ አይነት ሰው አይደለም።
እውነት ሰውን አንስተህ ካመጣህልኝ ከወጣህበት
የኔ እህት ይኸው እኔ በአቅሜ እጥራለሁኝ፣ እኔ አገኘዋለሁኝ፣ እርግጠኛ አልልም፣ ግን ያለበትን ሁኔታ አሳውቅሻለሁ እንደምንም ብዬ።
እንግዲህ እግዚአብሔር ይርዳን። እግዚአብሔርን እስከ ዛሬ አስጨንቄያለሁ፣ ይርዳኝ ነው የምለው። የፍቅር አምላክ
አይዞሽ አይዞሽ
በቃ
በዚች ምድር ላይ ለሰው ልጅ የሚያሸንፍ ፍቅር ነው። ገንዘብም ትተካዋል፣ ሁሉን ነገር ታገኛለህ። ፍቅርን ግን በገንዘብ አይገዛም። በገንዘብ ገዝተህ ፍቅር አታገኝም። ፍቅር የምታመጣው ራስህ ነህ።
ያውቃልሽ፣ ተረጋጊ በቃ።
ፍቅር ደግሞ ይኸውልህ እንዲህ አይነት ከመሰለ ሰው ጋር ይኸውልህ ጭንቅላቴን እስከ መሳት ደረስኩ። ስርዓቱ፣ ሁለ ነገሩ ሁሉ የተሟላ የሰጠው ነው እና እኔ ምን ልፈርጅበት ግራ ገባኝ እኮ። የምፈርጅበት ነገር አጣሁት፣ ፈለግኩት፣ አጣሁት።
የኔ እህት እባክሽ፣ እኔ በጣም እረዳሻለሁ ያለሽበት ሁኔታ ወደሽ አይደለም።
እሱ ተጨነቀ እኮ ከአንቺ ጋር ተጨነቀ።
ማንም ሰው እንደዚህ አይነት ሁኔታ ላይ የሚገባው ወዶ ፈልጎ አይደለም።
አታስጨንቂው።
ተጎድተሻል አውቃለሁ። ደግሞ አንቺ ጠንካራ ነሽ፣ እባክሽ ታልፊዋለሽ ይሄንን። አሁን ደግሞ እሱን እኔ በቻልኩት አፈላልግልሻለሁ፣ እየመጣሁ ጠይቅሻለሁ። እሺ እሺ የኔ እህት ደህና ትሆኛለሽ።
እሺ የእኔ ጌታ፣
አሁን አንቺ ተረጋጊ፣ ሁሉም ነገር ለመልካም ነው።
እሺ
እሺ
እሺ። ስትፈልገው ግርማ ሱሰኛ አይደለም።
ችግር የለውም። ሱሰኛ አይደለም፣ መልካም ሰው ነው አውቃለሁ።
አዎ ስትፈልገው ምናልባት በእጁ መጽሐፍ የያዘ ሰው፣ አዎ መጽሐፉን ከእጁ እንደማይለቅ እጅግ አውቃለሁ።
ችግር የለውም። አዎ መልካም ሰው ነው አውቃለሁ።
እሺ መልካም፣ እጅግ መልካም ነው።
ትክክል፣ መልካም ሰው ነው ይገባኛል። የኔ እህት እሱም አንቺም መልካም ሰው ናችሁ፣ እፈልገዋለሁ።
መልካምነቱ ይኸውልህ እዚህ ያደረሰ።
እሺ የኔ እህት አንቺ ብቻ ወደ ራስሽ ተመለሺ፣ አንቺም ተንከባከቢያት።
እሺ እሺ
እሺ እህትሽን ምግብን በደንብ ብዪ።
እሺ ወንድሜ አመሰግናለሁ።
እሺ ከዚህ በኋላ እንፈልገዋለን።
ሰማሻ? ምን እሱ ያለሽን በደንብ ስሚ፣ ሁሉንም ማለት ነው
አንቺ ወደ ራስሽ ትመለሽ፣ ደህና ትሆኛለሽ። እሺ
አንተ ሰውን ደጅ ጥለህ ያ አብረህ የምትበላበት ትሪ ሁሉ ነገሩን ፊቴ ላይ ይነበባል። አንኳኩቶ የገባ ይመስለኛል። ስለዚህ ሰው ላለማየት።
እኮ። አሁን እሱ እኮ ለእኛ ብሎ መጥቷል።
ችግር የለውም።
አንቺ ደግሞ እሱ የሚልሽን በደንብ ስሚ።
ሰውም አታይም፣ የሚያስከፉሽን ሰዎች አታያቸውም። የሚወዱሽን ሰዎች ደግሞ ከጎንሽ ታደርጊያቸዋለሽ። እሺ የኔ እህት መጥፎ ሰዎችን ግን አታቀርቢም።
እሺ እሺ
አዎ እንደዛ ነው። አንቺ ደግሞ እሱም አንቺም በጣም መልካም ሰው ናችሁ፣ ጥሩ ሰው ናችሁ። ደግሞ ትገናኛላችሁ ፈጣሪ ካለ።
እሺ እንዳፈ ያድርግልህ ፈጣሪ ያውቃል።
እኔ እፈልገዋለሁ። አንቺ ወደ ራስሽ ተመለሽ። ደግሞ በጣም የምትወድህ እህት አለችሽ።
እሺ እሱ ያውቃል።
ለእሷ ስትይ ደግሞ ደህና ሁኚላት።
በጣም አሰቃየዋት ስቃይ ሁለት በደል ነው ያለብኝ።
እኔ
አላሰቃየሻትም፣ ግን
ለእኔ የሚሰማኝ ያሰብኩትን
አልተሰቃየሁም።
ከዚህ በኋላ ግን እሷ ማለት ነው አንቺ እንድትድሪያት ትፈልጋለች።
አለማድረሴ።
የአንቺ ምርቃት ትፈልጋለች። ምክንያቱም አንቺ እንደ እናቷ ነሽ፣ እናቷ ማለት ነሽ። ተረዳሽኝ አይደለ?
አዎ
አዎ እናት ደግሞ ለልጇ ምንም ታደርጋለች እኮ የራሷን ህመም ዋጥ አድርጋ ለልጇ ስትል አዲስ ህይወት የምትጀምር ነች እናት ማለት። እና ይህቺ አሁን ይህቺ ልጅ ተከፍታ በጣም እያለቀሰች ነበረ። እህቴን እንዳላጣት እያለች በጣም ታለቅሳለች። በቃ እና እባክሽ ለእህትሽም ስትይ ጠንካራ ሁኚ፣ ግርማም ደግሞ ይፈለጋል። መጀመሪያ ግን አንቺ ወደ ራስሽ ተመለሽ፣ ወደ ራስሽ ተመለሽ ስልሽ ደህና ነሽ በጣም ግን በቃ እህትሽ እንደምትፈልጋት አይነት ሴት ሁኚላት። እሺ የኔ እህት አዎ እንደዛ ይሁን። ተረጋጊ። አንቺም የምትለውን ነገር ተቃራኒ አትሁኝባት። እሺ አሁን እንደዛ ነው።
እሺ አልሆንም። እሷ ደህና እንድትሆን ብቻ ነው የምፈልገው።
ያው ፎቶውን ምናምን ትሰጡኛላችሁ።
እሺ
አንዳንድ የምንጠየቃችሁም ጥያቄ አለ። ስለ ቤተሰቦቹ ምናምን ያለው ነገር ቦታውን አድራሻውን ታሳይኛለች፣ ትነግሪኛለች። ከዛ በኋላ ችግር የለውም በቻልኩት አቅም እሞክራለሁ ጓደኞቼም ጋር እሺ።
እንግዲህ ከእግዚአብሔር ጋር ይገኛል።
ይገኛል። አዎ ውድ የፕሮግራማችን ቤተሰቦች ያው እንደተመለከታችሁት ከእህታችን ጋር ያው ያደረግነው ቆይታ ይሄን ይመስላል። እንግዲህ ያው ግርማ እናፈላልገዋለን። ከዛ ምን ይፈጠራል የሚለውን አብረን እናያለን። አሁን ግን ያው እህታችን የደረሰባትን ነገር ተመልክተናል። ተጎድታለች፣ ግን ደግሞ ጠንካራ ሴት ናት። ጠንካራ፣ በጣም ጠንካራ፣ ለብዙዎቻችሁ ምሳሌ የምትሆን ጠንካራ ሴት ነች። ያው እንደምትመለከቱት ይሄ ነገር እንኳን ደርሶባት ጠንካራ ሆና ለእህቷ ብላ፣ ለእህቷ ለትንሽ እህቷ ስለምታዝን ለእሷ ብላ ጸንታ እስካሁን ድረስ እህቷን እየተንከባከበቻት ትገኛለች። ውድ ቤተሰቦች ያው እንግዲህ ግርማ እናፈላልገዋለን። ደግሞ ስናገናኛት የበለጠ ደስተኛ ትሆናለች። አይደለ አይደል መሲ? አሁን ደግሞ ለእህትሽ ብለሽ አይደል ጠንካራ ሆነሽ አሁን ያለሽው? አዎ። ስለዚህ ጠንካራ ነሽ።
እስካሁን ህይወቴን አጥፈው ነበር።
በቃ ጠንካራ ሆና ለእህቷ ብላ እንግዲህ እስከዚህ ደረጃ የደረሰችላት በቃ ምርጥ እናት የምትባል ሴት ነች። እና አሁንም ደግሞ ከዚህ በኋላ ለእህትሽ ብለሽ ደህና ትሆኛለሽ፣ የተሻለ አይደል? አዎ ትሆናለች። እኔ አገኘዋለሁ። ከዛ በፊትም ትሆኛለሽ እና ለእህቷም ብላ ብዙ ነገር ማድረግ እንደምትችል አሳይታናለች። ውድ ቤተሰቦች እንግዲህ ያው የተመለከታችሁትን ይመስላል። ቀጣይ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ።